ሰላም ጤና ይስጥልን ውድ የዘ አቢሲኒያ ቲዩብ ቤተሰቦች፣ ሰላም ጤና ፍቅር በያላችሁበት ተመኘን። ሀገራችን ሰላም ያድርግልን። ዛሬ አንድ ለየት ያለ ነገር ይዤላችሁ ቀርባለሁ። እስከ ፕሮግራማችን ፍጻሜ እነሆ ብለናል። ዛሬ ህልመ ሌሊት፣ ሴት አይነ ጥላ፣ ወንድ አይነ ጥላ፣ ሴት ዛር፣ ወንድ ዛር ምንድን ናቸው? ተጽዕኗቸውስ ምንድን ነው? መፍትሄውስ ምንድን ነው? የሚለውን ነገር እናያለን። ከዝሙት አጋንንትና ከዝኔት በተጨማሪ በህልመ ሌሊት የሚፈትነን ክፉ አጋንንት የትኛው ነው? አንደኛ፣ ሴት አይነ ጥላ። ሴት አይነ ጥላ ያለችበት ወንድ በህልመ ሌሊት መከራውን ነው የምታበላው። አይነ ጥላዋ ስለምትቀናና ስለምትወደው ሌሊት እየመጣች በተኛበት ትገናኘዋለች። እጅግ የሚያጸይፈው ደግሞ ሴት አይነ ጥላ ወንድን የምትፈትነው በእናቱ፣ በእህቱ፣ በአክስቱ፣ በዘመዱ፣ በስራ ባልደረባው፣ በሚያውቃትና በማያውቃት ሴት እየተመሰለች በህልመ ሌሊት ትመታዋለች። አንዳንዱ ላይ ባስ ስትልም በእንስሳት እየተመሰለች ትፈትነዋለች። ብዙ ወንዶች ሌሊት በተኙበት ከሴት ጋር ገሃድ የሚመስል ግንኙነት ሲፈጽሙ ቀለል ስለሚያደርጉት ባስ ካለም ፈተና እንጂ ሴት አይነ ጥላ መሆኑን አያውቁም። አይነ ጥላዋ ወንድን በሴት አምሳል እየመጣች ሁሌ የምትፈትነው ከሆነ የችግሩ ሰለባ የሆነው ሰው በመንፈሳዊ ሕይወቱ ታዘዋለች፣ ጸሎት ታስተዋለች፣ ከቤተ ክርስቲያን ከጸበል ቦታ ታስቀረዋለች። በሆነ ባልሆነው ዘሩን በማፍሰስ ዘሩን ደካማ ታደርግበታለች። የመውለድ ዕድሉን ታጠብበታለች። ሲብስም ልጅ እንዳይወልድ ታደርገዋለች፣ ለመካንነት ትዳርጋለች። ሁለተኛ፣ ወንድ አይነ ጥላ። ወንድ አይነ ጥላ ያለባቸው ወይም የሚያንዣብብባቸው ሴቶች በህልመ ሌሊት ይመታሉ። የሴቶች ከወንዶች የሚለየውና የሚከፋው አይነ ጥላው እንደ ባል አድርጓቸው እጮኛና ትዳር እንዳይዙ ከማድረጉ ባሻገር ሌሊት እየመጣ በሚገናኛቸው ወቅት አይነ ጥላዋ መርዙን በማኅፀናቸው ውስጥ በማስቀመጥ እንደ ጽንስ ሆኖ ሊቀመጥ መቻሉ ነው። በዚህም ሴቶች እጮኛ አይይዙም፣ ትዳር አይመሰርቱም። ምናልባት ትዳር ቢይዙም ትዳራቸውን በተለያየ ምክንያት መበጥበጡ እንዳለ ሆኖ ማኅፀናቸውን በመዝጋት ለልጅ አልባነት ሊዳርጋቸው ይችላል። ማኅፀናቸውና አፍረታቸው ላይ በመቀመጥም የሩካቤ ፍላጎታቸውን በመግደል የሴትነት ስሜታቸውን በማጓደል ደመ ቀዝቃዛ ያደርጋቸዋል። ወንድ አይነ ጥላው ልክ ወንዶችን እንደሚፈትነው ሁሉ ሴቶችንም በአባታቸው፣ በወንድማቸው፣ በአጎታቸው፣ በቅርብ ዘመዳቸው፣ በሚያውቁትና በማያውቁት ሰው እየተመሰለ ይገናኛቸዋል። አይነ ጥላውም ይህንን ልምድ ያደርገውና ሴቶቹን የሌሊት መጠቀሚያ ያደርጋቸዋል። አይነ ጥላው አንዳንዶቹን ገና ብቅ ሳይሉ ምንኑም ሳይለዩ ከሕፃንነታቸው ጀምሮ ይገናኛቸዋል። ሌሎቹን ደግሞ ለአቅመ ሔዋን ሲደርሱ መገናኘት ይጀምራል። ሲብስበትም ካገቡ በኋላ ባል እያላቸው እየመጣ ይገናኛቸዋል። አላፍር ሲል ደግሞ ዕድሜ ሲገፋ ስሜት ሲጠፋ እየመጣ ይገናኛቸዋል። በዚህም ለሕልመ ሌሊት ይዳርጋቸዋል።
ሶስተኛ፣ ሴት ዛር። ሴት ዛር ያለችበት ወንድ ልክ እንደ አይነ ጥላው ሁሉ ሌሊት እየመጣች ወንዱን ትገናኘዋለች። ሴት ዛር ከአይነ ጥላው የሚከፋው ምንም ሴት ዛር ብትሆን ቀኒታ ስለሆነች ጾታ አትመርጥም። ወንዱን ለህልመ ሌሊትና ለሩካቤ ሥጋ ስንፈት ትዳርጋለች። ሴቶችን ደግሞ ሌሊት እየመጣች በመደበት ከባላቸው ጋር ሩካቤ እንዳይፈጽሙ፣ በባላቸው ዘንድ እንዳይወደዱ፣ እንዲጠሉ፣ ለሩካቤ ሥጋ መስህብ እንዳይኖራቸው ታደርጋለች። አይነ ጥላ በተለይ ሴት ዛር ያለችበት ወንድ መንፈሷ የህልመ ሌሊት ሰለባ ከማድረጓን ባሻገር አካላዊና ስሜታዊ ጉዳት ታደርስበታለች። ይህም ወንዱ እስኪቱ ወይም ብልቱ ለግንኙነት ዝግጁ እንዳይሆንና እስኪቱ እየተሸበሸበ ወደ ፍሬው ማህደር እንዲገባ ታደርጋለች። በቀላሉ እስኪቱን ታመነምነዋለች። አራተኛ፣ ወንድ ዛር። ወንድ ዛር ያለባት ሴት ልክ እንደ ወንድ አይነ ጥላ ሁሉ ሴቷን ሌሊት እየመጣ ይገናኛታል። አንድ ሴት ሌሊት እየመጣ የሚገናኛት ወንድ አይነ ጥላ ይሁን ሴት አይነ ጥላ በምን ትለያለች ካልን፣ ወንድ ዛር ከሆነ ሁሉም በህልሟ ያለ ፈቃዷ በግድ እያስገደደ እያስፈራራ ነው የሚገናኛት። የማታውቀው ኃይለኛ ወንድ በግድ ሲገናኛት ታያለች። የወንድ ዛር ከአይነ ጥላው የሚከፋው ሴቷን እንደ ሕጋዊ ባል አድርጎ በማስቀመጥ አብሯ ሌሊት በህልሟ በመማገጥ መኖር ነው ዓላማው። ወንድ ዛር ያለባቸው ሴቶች እጮኛ አይይዙም፣ ትዳር አይመሰርቱም። ትዳር ቢይዙም ዛሩ ማኅፀናቸው ላይ ቁጭ ብሎ ልጅ እንዳይወልዱ ያደርጋቸዋል። ቢያረግዙም ጽንሱን በደም በመምታት ሊያስወርድ ይችላል። እንዲሁም ዛሩ ኀፍረታቸው ላይ በመቀመጥ ስሜት ቀስቃሽ ገላቸው ላይ በመቆናጠጥ ስሜት አልባ ያደርጋቸዋል። ሩካቤ ሥጋ ቢፈጽሙም ምንም ስሜትና ደስታ የላቸውም። ውድ የጥበብ ቤተሰቦች፣ በአንድም በሌላ ከዝሙት አጋንንት ሌላ ሴት አይነ ጥላ፣ ወንድ አይነ ጥላ፣ ሴት ዛር፣ ወንድ ዛር ካለብን የሕልመ ሌሊት ሰለባ ነው የምንሆነው። እነዚህ አጋንንት በሥጋዊም በመንፈሳዊም ሕይወታችን የሚያደርሱብን የሕይወት መቃወስ እንዳለ ሆኖ ለሕልመ ሌሊት ይዳርጉናል። ውድ የዘ አቢሲኒያ ቲዩብ ቤተሰቦች፣ ህልመ ሌሊት ወይም ዝኔት በተደጋጋሚ ሲፈትነን ፈጣሪ እንደተወን፣ ቤተ ክርስቲያን እንዳንገባ እንዳልተፈቀደልን መቁጠር የለብንም። ይልቁን ፈተና እንደሆነ አውቀን አጋንንቱን ልንዋጋው ይገባል። ሱባኤ ስንገባ ወንድ ሴት ሳይል በሕልመ ሌሊት ምናልባት የሚፈትነን አጋንንት ስለሚኖር ራሳችንን ለፈተና ዝግጁ አድርገን ልንጀምር እንጂ በአጋንንት ፈተና ልንደናበር አይገባም። ውድ የቻናላችን ቤተሰቦች፣ እስካሁን ያየነው ችግሮቹን ነበረ። አሁን ደግሞ የሕልመ ሌሊት መፍትሄ ምንድን ነው የሚለውን አብረን እናያለን። የሕልመ ሌሊት መፍትሄ ምንድን ነው? አንደኛ፣ ጸሎት። ሕልመ ሌሊት የሚያስቸግረን ከሆነ ማታ የዕለት ውዳሴ ማርያም ከበረታን ከመዝሙር 90 ጋር ጸልየን መተኛት። እመቤታችን የዝኔት አጋንንቱን እንድታስርልን እንድታርቅልን መማፀን። ያኔ በሌሊት በተቃራኒ ጾታ እየተመሰለ የሚፈትነን የሕልመ ሌሊት አጋንንት ወይም ዝኔት ሲርቀን በሰላም መኖር እንጀምራለን። ብርቱ ጸሎት እንኳን ከሕልመ ሌሊት ከገሃነመ እሳት ይታደገናል። በርትተን እንጸልይ። ማታ ማታ ውዳሴ ማርያም፣ አርጋኖን የቻልነውን ያህል ብንጸልይ የእመቤታችን ጥበቃ እናገኛለን። ሁለተኛ፣ ህልመ ሌሊት እንደመታን ተመልሶ አለመተኛት። ብዙዎቻችን ህልመ ሌሊት ሲመታን ተስፋ በመቁረጥ ተመልሰን በዛው እንተኛለን። ይህ ድርጊታችን አጋንንቱን ከማስደሰቱም በላይ ለነገ የልብ ልብ ይሰጠዋል። እኛ በህልመ ሌሊት ምክንያት ጸሎቱን ትተን ጠዋት ታጥቤ እጸልያለሁ በሚል ስንፍና ከተኛን አጋንንቱ እየደጋገመ እየመታን ህልመ ሌሊቱን ጸሎት ለማስተጓጎያነት ይጠቀምበታል። ስለዚህ ህልመ ሌሊት እንደመታን ፈጥነን በመነሳት ከቻልን ሰውነታችን መታጠብ፣ ካልቻልን አንቀጸ ስጋችንን በመታጠብ ጸሎታችንን መጸለይ። ሶስተኛ፣ ማታ ውሃ አብዝቶ አለመጠጣት። ህልመ ሌሊትን ለማስታገስ አንዱ መፍትሄ ማታ ውሃ አብዝቶ አለመጠጣት ይመከራል። አራተኛ፣ መስገድ። ህልመ ሌሊት አዘውትሮ የሚፈታተነን ከሆነ ስግደት ላይ መበርታት። በተለይ ማታ ከመተኛታችን በፊት ራሳችንን በስግደት ቀጥቅጠን መተኛት። በስግደት የደከመ ሰውነት ላይ አጋንንት የበላይነት አይኖረውም። ስግደት ከነዚህ አይነት አጋንንታዊ ጸር የምንርቅበትና መፍትሄ የምናገኝበት ስለሆነ መቼም ስግደት ባይሆንልንም መስገድ መልመድ ይገባናል። አራተኛ፣ መጠንቀቅና ማማከር። ራሳችንን ለፍትወትና ለዝሙት ከሚያጋልጡን ነገሮች የምንርቅ ከሆነ አጋንንቱ በእኛው ስህተት ለህልመ ሌሊት አይዳርገንም። እንዲሁም ፈተናው ሲደጋገምብን ሲበረታብን አባቶችን በግል በመፍትሄው ዙሪያ ማማከርና የሚሉንም መስማትና መተግበር ነው። ውድ የዘ አቢሲኒያ ቤተሰቦች፣ ከነዚህ ጸሎቶች በተጨማሪ የሀገር በቀል የእጽዋት ጥበቦችን ተጠቅመን ክፉ መናፍስትን ማስወገድና ማራቅ እንችላለን። ስለዚህ ወደ መፍትሄው እወስዳችኋለሁ። መፍትሄ አሁን ለዚህ ለክፉ አይነ ጥላ መፍትሄ ብለን ያስቀመጥነው መፍትሄ የሎል ዛፍ በወይና ደጋና በደጋማው አካባቢ የሚገኝ ትልቅ ዛፍ ሲሆን ስያሜውም እንደየ አካባቢው ይለያያል። ነገር ግን ምስሉን ተመልክታችሁ በማወቅ መጠቀም ትችላላችሁ። አዘገጃጀት፦ የሎል የግንዱን ቅርፊት ቀርፎ ቀጥቅጦ አድርቆ ከነጭ ዕጣን ጋር ቀላቅሎ ማታ ማታ ከ7 እስከ 14 ቀን እየታጠኑ መተኛት። በጣም የጠነከረ ከሆነ ለ21 ቀን መታጠን ነው። የህልመ ሌሊት፣ የአይነ ጥላና የዛር መንፈስን ፈጽሞ ያስወግዳል። ውድ የጥበብ ቤተሰቦች፣ ይህን ፍቱን የሆነ መፍትሄ ማንም ባለበትና በአካባቢው ተጠቅሞ መፍትሄዎችን እንዲሻ የዘወትር ምልጃችን ነው። ታዲያ ይህ በእንዲህ እንዳለ የቀደምት ኢትዮጵያውያን አባቶችና ቅድመ አያቶቻችን የጥበብ ሥራ፣ የሀገር በቀል የእጽዋትና የጠልሰም ሥራ በግልጽ ይቀርባል፣ ይብራራል። በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ እስከዚያው ቸር ቆዩልን። ውድ የዘ አቢሲኒያ ቤተሰቦች፣ ቻናላችን subscribe በማድረግ አባል ይሁኑ።
አዳዲስ ነገሮችና ወቅታዊ ነገሮች ጊዜያቸውን ጠብቀው ይደርሷችኋል። ሰናይ ቆይታ ይሁንላችሁ።